ጤና ይስጥልኝ ተመልካቾቻችን፣ ከማርሲል ቴሌቪዥን የዕለተ ሰኞ የምሽት የመረጃ ሰዓታችን ላይ እንገኛለን። በዚህ የመረጃ ሰዓታችን እነዚህን አበይት ጉዳዮች ለመዳሰስ እንሞክራለን። አብራችሁ እንድትቆዩ በአክብሮት ጋብዛለሁኝ። ኮቪድ-19ን ለመከላከል 3000 የጎዳና ተዳዳሪዎች መጠለያ ውስጥ ገብተዋል። በጅቡቲ የኮቪድ-19 መጨመር ለአፋር ክልል ስጋት መሆኑ ተነገረ። ቻይና ወረርሽኙን በመደበቅ ለራሷ መድኃኒቶችን ስትገዛ ነበር የሚል መረጃ ወጥቷል። ማዳጋስካር ከእጽዋት የሰራችውን የኮቪድ-19 ፈዋሽ መድኃኒት ልታስመረምር መሆኑ ተሰምቷል። በላብአደሮች ቀን በሚሊዮኖች የሚቆጠሩ ቻይናውያን ለጉብኝት ተጉዘዋል ተብሏል። ኮሮና ቫይረስ የአውሮፕላን ጉዞን ይለውጣል ተባለ። በምን መልኩ? በእርግጥ ኮሮና ቫይረስን ከሌሊት ወፍ ተቀብሎ ወደ ሰው ያስተላለፈው የዱር እንስሳ የቱ ነው የሚለውን በልዩ ዘገባ ጥንቅራችን እንመለከታለን። የኮቪድ-19 ሀገራዊና ዓለም አቀፋዊ አሁናዊ አሃዝም ተካተዋል። ናትናኤል ዳዊት ነኝ። አብራችሁን ቆዩ። ኮቪድ-19ን ለመከላከል 3000 የጎዳና ተዳዳሪዎች መጠለያ ውስጥ ገቡ። ከአዲስ አበባና ከሐዋሳ የተሰበሰቡ የጎዳና ተዳዳሪዎች በሐዋሳ በተዘጋጀላቸው መጠለያ ውስጥ እንዲገቡ ተደርጓል። ወደ 3000 የሚጠጉት እነዚህ የጎዳና ተዳዳሪዎች ወደ መጠለያ የገቡት የኮሮና ቫይረስን ለመከላከል ነው ተብሏል። የጎዳና ተዳዳሪዎቹን በመሰብሰብ መጠለያ ጣቢያ እንዲገቡ የሚያደርገው ኤልሻዳይ Relief and Development ከመንግስት ጋር በመተባበር መሆኑን የድርጅቱ የሚዲያ ኃላፊ አቶ ገብረ ጊዮርጊስ ንጉሴ ለቢቢሲ ተናግረዋል። የጎዳና ተዳዳሪዎቹ በመጠለያ ጣቢያ ውስጥ ምግብ፣ ልብስና ስልጠና ይሰጣቸዋል ተብሏል። የሚዲያ ኃላፊው እንደተናገሩት ይህንን ስራ የሚሰሩት ከአዲስ አበባ ማህበራዊና ሰራተኛ ጉዳይ፣ የሐዋሳ ከተማ አስተዳደር፣ የወጣቶችና የህፃናት ሚኒስቴር ጋር መሆኑን ለቢቢሲ ተናግረዋል። እንደ ኃላፊው ገለጻ ከሆነ በሚቀጥለው ወር በአገሪቱ ከሚገኙ የተለያዩ ከተሞች የጎዳና ተዳዳሪዎችን በመሰብሰብ ይህንን ቁጥር ወደ 10,000 ከፍ ለማድረግ እየሰሩ ነው። አክለውም የበሽታውን ስርጭት ከመከላከል ባሻገር የሰዎቹን ህይወት ለመቀየር ጥረት ይደረጋል ብለዋል። እንደ ኃላፊው ገለጻ በተለያዩ የኢትዮጵያ ትላልቅ ከተሞች በሺዎች የሚቆጠሩ የጎዳና ተዳዳሪዎች ይገኛሉ። በጅቡቲ የኮቪድ-19 መጨመር ለአፋር ክልል ስጋት መሆኑ ተነገረ። በጅቡቲ በኮሮና ቫይረስ የሚያዙ ሰዎች ቁጥር መጨመር ለአፋር ክልል ስጋት መሆኑን የክልሉ ጤና ቢሮ አስታውቋል። የቢሮው ምክትል ኃላፊ አቶ ያሲን ያቢብ በተለይ ለቢቢሲ እንደተናገሩት ስጋቱ በጣም ከባድ ነው። ምክንያቱም ጅቡቲ ውስጥ በርካታ ሰዎች በቫይረሱ ተይዘው ተገኝተዋል። ከክልሉ ሕዝብ ጋር ተመሳሳይ ባህልና አኗኗር ስላለ ወረርሽኙ ድንበር ሊሻገር የሚችልበት ሰፊ እድል አለ በማለት ስጋታቸውን ገልጸዋል። እስካሁን ድረስ 1 ሚሊዮን የማይሞላ ህዝብ ባላት በጅቡቲ ውስጥ ከ1100 በላይ በኮሮና ቫይረስ የተያዙ ሰዎች የተገኙ ሲሆን የህሙማኑ ቁጥርም በየዕለቱ እየጨመረ እንደሚሄድ የሀገሪቱ መንግስት የሚያወጣው መረጃ ያመላክታል። ኢትዮጵያ ለገቢና ወጪ ንግዷ በዋነኛነት ከምትጠቀምበት የጅቡቲ ወደብን ሲሆን ሁለቱን ሀገራት የሚያገናኘው ዋና መንገድም በአፋር ክልል የሚያልፍ ከመሆኑ በተጨማሪ ክልሉ ከጅቡቲ ጋር ይዋሰናል። በአሁኑ ወቅት ከጅቡቲ በተለያዩ ምክንያቶች ወደ ኢትዮጵያ የገቡ ሰዎች 510 በአፋር ክልል በተዘጋጁ የለይቶ ማቆያ ውስጥ እንደሚገኙ ኃላፊው ለቢቢሲ ተናግረዋል። ትናንት ብቻ በተለያዩ መንገዶች ከጅቡቲ ወደ ክልሉ የገቡ 130 ሰዎች አሉ። ይህ ቁጥር በለይቶ ማቆያ ከሚገኙ 485 ሰዎች በተጨማሪ ማለት ነው። ከጅቡቲ የሚመጡ ሰዎች ቁጥር እየጨመረ ነው ብለዋል አቶ ያሲን። ከጅቡቲ ተመልሰው በለይቶ ማቆያ ከሚገኙና በጥቆማና ቤት ለቤት በተደረጉ ቅኝቶች 296 ናሙናዎች ወደ አዲስ አበባ ተልከው 273ቱ ነፃ መሆናቸው ሲታወቅ የሌሎቹ ውጤት እየተጠበቀ እንደሚገኝም ኃላፊው አመልክተዋል። በአፋር ክልል እስካሁን አንድ ሰው በኮሮና ቫይረስ መያዙ ተረጋግጧል። በገዋኔ ነዋሪ ከነበረው ግለሰብ ጋር በቅርብ ንክኪ የነበራት ግለሰብ በተደረገላት ምርመራ ከበሽታው ነፃ ሆና ተገኝታለች። ከጅቡቲ የሚገቡ ሰዎች በሰመራ ዩኒቨርሲቲ ለይቶ ማቆያ እንዲቆዩ ይደረግና ቁጥራቸው ሲጨምር ናሙናዎች ተሰብስበው ወደ አዲስ አበባ ይላኩ ነበር። ውጤቱን መጠበቅ ትንሽ ጊዜ ይፈጅ ነበር። ውጤቱ በተቻለ መጠን በየሁለት ቀኑ ወይም በ24 ሰዓት ይመጣል። ሆኖም ናሙናዎቹ ወደ ተለያዩ ቤተ ሙከራዎች ስለሚላኩ ውጤቱ አንድ ላይ አይመጣም ሲሉ ያለውን አካሄድ ገልጸዋል። ይህንን ችግር ለመቅረፍ የክልሉ መንግስት ከፌዴራል መንግስትና ከጤና ጥበቃ ሚኒስቴር ጋር በመሆን ያዘጋጀው ቤተ ሙከራ ዛሬ ስራ መጀመሩን አቶ ያሲን ገልጸው ቤተ ሙከራው ለሕዝቡም ለእኛም ትልቅ እፎይታ ነው ብለዋል። በሰመራ ከተማ ውስጥ በአፋር ህብረተሰብ ጤና ኢንስቲትዩት የሚገኘው ቤተ ሙከራ ከ160 እስከ 200 ናሙናዎችን በየቀኑ መመርመር ይችላል ብለዋል። ክልሉ የቤት ለቤት ትምህርትና ልየታም እያካሄደ ይገኛል። እስካሁን በ29 578 እማወራና አባወራዎች ላይ ቅኝት እንደተደረገ ያመላከቱት ምክትል የጤና ቢሮ ኃላፊው ትኩሳትና ሌሎች ምልክቶች ያላቸው እየተለዩ መሆኑን ጠቁመዋል። ሰው መረጃ ቢኖረውም መጠንቀቅ ላይ አሁንም ክፍተት አለ። የእምነት አባቶችና ሽማግሌዎችም ከፍ ያለ ርብርብ እያደረጉ ነው። መስጂዶች ላይም ጸሎት የለም፣ አዛን ብቻ ነው። ለውጥ አለ፣ ስራዎች ግን ይቀሩናል ሲሉ ገልጸዋል። በክልሉ አስገዳጅ ለይቶ ማቆያ የነበሩና ለ14 ቀናት የቆዩ 143 ሰዎች የኮሮና ቫይረስ ምርመራ ተደርጎላቸው ነፃ በመሆናቸው ወደ ቀያቸው እንደሚመለሱ አቶ ያሲን ተናግረዋል። ተመልካቾች፣ አብራችሁን ስላላችሁ እጅግ ደስ ይለናል። ወደ ውጭ መረጃ አልፋለሁ። ቻይና ወረርሽኙን በመደበቅ ለራሷ መድኃኒቶችን ስትገዛ ነበር የሚል መረጃ ወጣ። የአሜሪካ ባለስልጣናት ቻይና የወረርሽኙን አስከፊነት ሆን ብላ መደበቋን የሚያመላክት መረጃ ከሀገር ውስጥ ደህንነት ክፍል ማግኘቱን ኤፒ የዜና ወኪል ዘግቧል። የትረምፕ አስተዳደር ከቅርብ ጊዜያት ወዲህ በቻይና ላይ ከፍተኛ ትችቶችን ሲሰነዝር ቆይቷል። ከአሜሪካው ሀገር ውስጥ ደህንነት ክፍል ተገኘ የተባለው መረጃ ቻይና ወደ ሀገር ውስጥ የምታስገባቸውን መድኃኒቶች በከፍተኛ ሁኔታ በመጨመር ኤክስፖርት የምታደርጋቸውን ቀንሳለች። ወረርሽኙን ለመከላከልም ስትዘጋጅ ነበር። መረጃውም የሚያሳየው ይህንኑ ነው ብለዋል ባለስልጣናቱ። አክለውም ቻይና ቀደም ብላ የዓለም ጤና ድርጅትን አላስጠነቀቀችም ብለዋል። በዚህም ምክንያት ከድርጅቱ በመቅደም ከተለያዩ ሀገራት መድኃኒቶችን እንድትገዛ አግዟታል ብለው ያምናሉ የአሜሪካ ባለስልጣናት። ማዳጋስካር ከእጽዋት የሰራችውን የኮቪድ-19 ፈዋሽ መድኃኒት ልታስመረምር ነው። የማዳጋስካር ፕሬዝደንት ሀገራቸው ከአሪቲ ቅጠል የሰራችውን መጠጥ በክሊኒክ ውስጥ ለኮቪድ-19 ፈዋሽ መሆን አለመሆኑ ሙከራ ሊደረግበት መሆኑን አስታውቀዋል። ፕሬዝደንቱ ከእጽዋት አገኘሁት ያሉት መድኃኒት በአርቲሜዥያ ወይም በኢትዮጵያውያን ዘንድ አርቲ ከሚባለው ተክል የተሰራ ነው። እንደ አንዲሪያ ራጆሊና ከሆነ በሚቀጥለው ሳምንት ክትባቱ ሙከራ ይደረግበታል። ህዝባቸውንም አሪቲ ትከሉ ሲሉ መክረዋል። ፕሬዝደንት ራጆሊና ከአሜሪካውያን ተመራማሪዎች ጋር መነጋገራቸውን ገልጸዋል። ይህ ፕሬዝደንቱ ፈዋሽ ነው ብሎ ያዘጋጁት መጠጥ ከዓለም ጤና ድርጅት እውቅና እንዲያገኝ እየሰሩ መሆኑን ጨምረው አስታውቀዋል። ይህ ኮቪድ-19 ይፈውሳል የተባለ መጠጥ ወደ ጊኒ ቢሳውና ኢኳቶሪያል ጊኒ የተከፋፈለ ሲሆን ታንዛኒያ በበኩሏ ይህንን መጠጥ ለመውሰድ ወደ ማዳጋስካር አውሮፕላን እንደምትልክ ተናግራለች። የዓለም ጤና ድርጅት ግን ኮቪድ-19 ለመከላከል ተብለው በግል የሚወሰዱ መድኃኒቶችን እንደማይመክር ለቢቢሲ በላከው ደብዳቤ ላይ ገልጿል። በላብ አደሮች ቀን በሚሊዮኖች የሚቆጠሩ ቻይናውያን ለጉብኝት ተጉዘዋል ተባለ። በቻይና የላብ አደሮች ቀን ተከትሎ የ5 ቀናት ረፍት ይሰጣል። ይህንንም አስታከው በሚሊዮኖች የሚቆጠሩ ቻይናውያን ከአንዱ የአገሪቱ ክፍል ወደ ሌላኛው ተጉዘዋል ተብሏል። ይህም በቻይና ኑሮ በፍጥነት ወደ ቀደመ መልኩ ለመመለሱ ከዚህ የተሻለ ማሳያ አያስፈልግም አስብሏል። የቻይና ብሔራዊ ቴሌቪዥን ጣቢያም የአገሪቱን የባህልና ቱሪዝም ሚኒስትር ጠቅሶ እንደዘገበው በቻይና ባለፉት 3 ቀናት ብቻ 85 ሚሊዮን ዜጎች ከአንዱ ወደ ሌላኛው ግዛት ተንቀሳቅሰዋል። 1.67 ሚሊዮን የሚሆኑ ቻይናውያን በዋና መዲናዋ ቤጂንግ የሚገኙ 1030 ፓርኮችን መጎብኘታቸውን የሲጂቲኤን ዘገባ ጠቁመዋል። ኮሮና ቫይረስ የአውሮፕላን ጉዞን ይለውጠዋል ተባለ። በምን መልኩ? ተጓዦች ከጉዞ በፊት የደም ምርመራ እንዲያደርጉ ማስገደድ፣ በአየር ማረፊያዎች ሰዎች ሊጠጋጉ የሚችሉባቸውን ስፍራዎች በመስታወት መከፋፈል፣ አሊያም ከበረራ በፊት ሰዎች በሳኒታይዘር እጆቻቸውን እንዲያጸዱ ማድረግ ገፍተው የሄዱ እርምጃዎች ሊመስሉ ይችላሉ። ይሁን እንጂ ቀላል የማይባሉ አየር መንገዶች ተጓዦች ደህንነቱ የተጠበቀ ጉዞ እንዲያደርጉ እንደሆነ እንዲሰማቸው ለማድረግ ለመተግበር እያሰቡት ያሉ የቅድመ ጥንቃቄ እርምጃዎች ናቸው። ምንም እንኳ በመላው ዓለም ከአገልግሎት ውጭ ቆመው የሚገኙት የመንገደኞች ማመላለሻ አውሮፕላኖች መቼ በረራ ማድረግ እንደሚጀምሩ ባናውቅም፣ ከኮሮና ቫይረስ ስርጭት በኋላ የሚኖረው ከአንድ ሀገር ወደ ሌላ የሚደረገው ጉዞ ምን መልክ እንደሚኖረው መገመት ይቻላል። ከኮሮና ቫይረስ ወረርሽኝ በኋላ በአየር መንገዶች ውስጥ ማህበራዊ ርቀትን መጠበቅ የሚለው የጥንቃቄ እርምጃ መቀጠሉ አይቀርም። በፍተሻ ቦታዎችም ሆነ የጉዞ ቅድመ ሁኔታዎችን ሲያሟሉ check-in ሲያደርጉ ከ1 እስከ 2 ሜትር ርቀት መጠበቅ ግድ ይሆናል። በአሜሪካና በዩናይትድ ኪንግደም የሚገኙ አንዳንድ አየር ማረፊያዎች ከዚህ በተጨማሪ ተጓዦች እጆቻቸውን ለ20 ሰከንድ በሳሙና እንዲታጠቡና በሳኒታይዘር እንዲያጸዱ እያደረጉ ይገኛሉ። የሆንግ ኮንግ ዓለም አቀፍ አየር ማረፊያ ሙሉ የሰውነት ክፍል ከጸረ ተዋሲያን የሚያጸዳ ማሽን አስተክሏል። ማሽኑ ጸረ ተዋሲያንን በመርጨት በ40 ሰከንድ ውስጥ በሰውነትና ልብስ ላይ ያሉ ቫይረሶችን እና ባክቴሪያዎችን ይገላል ተብሏል። ከዚህ በተጨማሪም አየር ማረፊያው በጨረር አማካይነት ቫይረሶችን እየተዘዋወረ የሚገድል ሮቦት በስራ ላይ እንደሚያውል አስታውቋል። ሌሎች አየር ማረፊያዎች ደግሞ የሰውነት ሙቀት ልኬት ለሁሉም ተጓዦች ተግባራዊ እንደሚያደርጉ አስታውቀዋል። ኤሚሬትስ አየር መንገድ ደግሞ ተጓዦች ከዱባይ ከመሳፈራቸው በፊት በደም ናሙና ውስጥ ኮቪድ-19 መኖር አለመኖሩን በ10 ደቂቃ ውስጥ ውጤት የሚለይ መሳሪያ ያድላል።
ወደ አውሮፕላን ዘልቀው ሲገቡ የለመዱትን የበረራ አስተናጋጆች ፈገግታን ላትመለከቱ ትችላላችሁ። ምክንያቱም የበረራ አስተናጋጆቹ የአፍና አፍንጫ መሸፈኛ ጭንብል ስለሚያጠልቁ ማለት ነው። ምናልባት እርስዎም የመረጡት አየር መንገድ የአፍና አፍንጫ መሸፈኛ ጭንብል እንዲያደርጉ የሚያስገድድ ሊሆን ይችላል። አየር መንገዶች ተጓዦች ከመሳፈራቸው በፊት የመመገቢያ ጠረጴዛዎች፣ የእቃ መጫኛ ሰንዱቆችን፣ መጸዳጃ ቤቶችና መቀመጫ ወንበሮችን በጸረ ተዋሲያን እንዲያጸዱ ይደረጋሉ። ከኮሮና ቫይረስ በኋላም አንዳንድ አየር መንገዶች ጠበቅ ያለ እርምጃ እንደሚወስዱ አስታውቀዋል። በኮሪያ አየር መንገድ ቢሳፈሩ ሙሉ ጋዋን፣ ጓንትና የፊት ጭንብል ያደረጉ የበረራ አስተናጋጆች በረራዎች ምቹና ቀላል ለማድረግ ደፋ ቀና ሲሉ ይመለከታሉ። ከኮሮና ቫይረስ በኋላ በሚኖሩት ጥቂት ወራት የአየር መንገድ ትኬቶች ዋጋ የሚቀመሱ አይሆንም እየተባለ ነው። ለዚህም ምክንያቱ ማህበራዊ ርቀትን ለመጠበቅ ሲባል በመንገደኞች መካከል አንድ ክፍት ወንበር ስለሚተው ነው። የዚህን ወጪ ለማካካስ ደግሞ አየር መንገዶች የቲኬት ዋጋዎች ላይ ማስተካከያ ስለሚያደርጉ ነው ተብሏል። ሌላስ ምን አዲስ ነገር ይፈጠር ይሆን? ከኮሮና ቫይረስ ዘመን በኋላ ለጉዞ ሻንጣቸውን የሚሸክፉ ሰዎች ቁጥር እንደሚቀንስ ይጠበቃል። ለዚህም ለቫይረሱ ተጋላጭ ልሆን እችላለሁ ከሚለው ስጋት በተጨማሪ ሌሎች ምክንያቶች ሊጠቀሱ ይችላሉ። ዓለም አቀፉ የአየር ትራንስፖርት ማህበር ባካሄደው የዳሰሳ ጥናት ከተሳተፉ ሰዎች 60% የሚሆኑት ወደ ሌላ ሀገር ለሽርሽርም ሆነ ለስራ የሚጓዘው የኮሮና ቫይረስ በቁጥጥር ስር ከዋለ ከ2 ወራት በኋላ ነው ብለዋል። ቦይንግ እንደሚለው ከሆነ አየር መንገዶችም ወደ ተለመደው የበረራ አገልግሎት በቅርቡ አይመለሱም። የኮሮና ቫይረስ ተጽዕኖም በኢንዱስትሪው ላይ እስከ 2023 ይዘልቃል። ተመልካቾች፣ እየተመለከታችሁ የምትገኙት ከማርሲል ቴሌቪዥን ወደ እናንተ እየደረሰ ያለውን የሰኞ ምሽት የመረጃ ሰዓታችንን ነው። አሁን ወደ ልዩ ዘገባ ጥንቅራችን አልፋለሁኝ። አብራችሁን ቆዩ። በእርግጥ ኮሮና ቫይረስን ከሌሊት ወፍ ተቀብሎ ወደ ሰው ያስተላለፈው የዱር እንስሳ የቱ ነው? በቻይናዋ ውሃን ግዛት የተቀሰቀሰውና ወደ ተለያዩ የዓለም ሀገራት በመዛመት ላይ ያለው ኮሮና ቫይረስ እንዴት ከእንስሳት ወደ ሰዎች እንደተላለፈ ለማወቅ ተመራማሪዎች ከባድ ጥናት ላይ ናቸው። በአሁኑ ወቅት ያለው መላምት በቻይና ጫካ ውስጥ ከተገኘ የሌሊት ወፍ እንጥብጣቢ ፈሳሽ በራሪ ነፍሳትን ወደሚመገቡ እንስሳት ተላልፎ በመጨረሻ ወደ ዱር እንስሳት ተዛምቷል የሚል ነው። ከዚያም በቫይረሱ የተያዘ እንስሳ ሰው እጅ ወደቀ። ቫይረሱ ከዚህ ሰው የዱር እንስሳት መሸጫ ገበያ ውስጥ ወደሚሰሩ ሰዎች ተላልፎ በመጨረሻ የዛሬው ዓለም አቀፍ የኮሮና ስርጭት ላይ ተዳረሰ። በአሁኑ ወቅት ሳይንቲስቶች በዚህ መላምት ላይ እርግጠኛ ለመሆን ከፍተኛ ጥረት እያደረጉ ነው። ኮሮና ቫይረስ ከእንስሳ ወደ ሰው እንደተላለፈ ቢረጋገጥም ተመራማሪዎች የመጀመሪያ ሰው እንዴት እንደተያዘ እርግጠኛ አይደለንም እያሉ ነው። የዓለም ጤና ድርጅት የኮቪድ-19 መነሻን ከሌሊት ወፍ ወደ ሰው እንደተላለፈ ቢጠቁምም ከሌሊት ወፍ ቫይረሱ የተላለፈበት የዱር እንስሳ ላይ አንዳንድ ተመራማሪዎች እርግጠኛ አይደለንም ሲሉ ተደምጠዋል። ከዚህ ቀደም በውሃኑ የእንስሳት ገበያ ኮሮና ቫይረስን በመርጨት የተጠረጠረው እንስሳ ጉንዳን በሊታው ፓንጎሊን ነበር። እንደ ተመራማሪዎቹ ከሆነ ቫይረሱ ያለበት እንስሳ በውሃን የዱር እንስሳት ገበያ ይሸጥ አይሸጥ ግልጽ አይደለም ብለዋል። ይሁን እንጂ የዱር እንስሳት ንግዱ ለቫይረሱ መምጫነት ምክንያት መሆኑን ተመራማሪዎቹ አልካዱም። የለንደን ዩኒቨርሲቲ የእንስሳት ጥናት ማህበር አባል የሆኑት ፕሮፌሰር አንድሪው ክኒንግሃም ይህ ሊሆን እንደሚችል እየጠበቅን ነበር ብለዋል። አክለውም ይህ በሽታ ከቅርብ ዓመታት ወዲህ ሰውና የዱር እንስሳት ባላቸው የቅርብ ግንኙነት የተነሳ ቶሎ ቶሎ እየተከሰተ ነው ሲሉ ተናግረዋል። ተመልካቾች፣ ከማርሲል ቴሌቪዥን ስትከታተሉ የቆያችሁት የሰኞ ምሽት የመረጃ ሰዓታችን ይህንን ይመስላል። ነገ በቀትር የመረጃ ሰዓታችን እንገናኛለን። እግዚአብሔር ሀገራችንና ዓለማችንን ከኮሮና ቫይረስ ይጠብቅልን። ብዙ ሰላም ተመኘው። ናትናኤል ዳዊት ነበርኩኝ።